ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እንመኛለን። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። በቅድሚያም በኦሮሚያ ክልል ምስራቅ ሸዋ ዞን 20 ንጹሐን ዜጎች በኦነግ ሸኔ መገደላቸው ታውቋል። ዝርዝር መረጃውን በዜናችን አካተናል፣ የምናስደምጣችሁ ይሆናል። ሌላው የአዲስ አበባ ዩኒቨርሲቲ ሰራተኞች ተቋሙ ከፍተኛ በደል እያደረሰብን ነው ሲሉ ተደምጠዋል። ጉዳዩ ምንድን ነው የሚለውን በሰፊው ወደ እናንተ የምናደርስ ነው የሚሆነው። በተጨማሪም በደብረ ብርሃን ከተማ ተፈናቅለው የሚገኙ ዜጎች የምግብ መመረዝ አጋጥሟቸዋልና በርካቶቹ ሆስፒታል ገብተዋል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። የህወሓት ቃል አቀባይ ጌታቸው ረዳ የኢትዮጵያ መንግስት በሁሉም ጦር ግንባሮች ሰራዊቱን እያስጠጋ ነው ሲሉ በማህበራዊ ትስስር ገጻቸው በጻፉት መልእክት ከሰዋል። ሰሞኑን የመንግስት ኃይሎች በህወሓት ይዞታዎች ላይ የፈጸሙት ትንኮሳ አንድ ከትዕዛዝ ውጭ የሆነ ወታደራዊ መኮንን ያዘዘው እንደሆነ ተነግሮን ነበር ያሉት ጌታቸው፣ ሆኖም ትንኮሳው የተፈጸመው በከፍተኛ ኃላፊዎች ትዕዛዝ መሆኑን እናውቃለን ብለዋል። መንግስት ለጦርነት እየተዘጋጀ ነው መባሉን ቅዳሜ ዕለት አስተባብሏል። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ የሚገኙ ከ2000 በላይ ተፈናቃዮች ለእኛ የተላከው ሰብአዊ ድጋፍ ተላልፎ ለጉሙዝ ብሔረሰብ አባላት ተሰጥቶብናል ሲሉ ቅሬታቸውን አሰምተዋል። በድባጤ ወረዳ በመጠለያ ጣቢያ ተጠልለው ያሉ ከ2000 በላይ ዜጎች ለ10 ወራት ያህል በተለያዩ ምክንያቶች የሰብአዊ ድጋፍ ወደ ክልሉ አልገባም በማለት የክልሉ መንግስት ምንም አይነት ድጋፍ አላደረገልንም ብለዋል። በእነዚህ ወራት የሰብአዊ ድጋፍ ወደ ክልሉ የገባበት ሂደት እንዳለ ያስታወሱት ቅሬታ አቅራቢዎቹ የተደጋጋሚ ቅሬታቸውን ወደ ጎን በመተው ለእነሱ መደረግ የነበረበትን የሰብአዊ ድጋፍ ተላልፎ በወረዳው በጫካ ውስጥ መጠለያ ሰርተው ለሚኖሩ የጉሙዝ ብሔረሰብ አባል ተብለው ለሚጠሩ ጎሳዎች የድባጤ ወረዳ አስተዳደር መስጠቱን ተናግረዋል። እነዚህ ተፈናቃይ ዜጎች በጸጥታ ችግር ከተለያዩ ቦታዎች ተፈናቅለው በአማራ ክልል ምዕራብ ጎጃም ቻግኒ ከተማ ከ4000 በላይ የነበሩ ሲሆን ከነሐሴ 2013 ጀምሮ ወደ ቤንሻንጉል ጉሙዝ ክልል እንደተመለሱና ከዚህ ውስጥ ከ2000 ያላነሱ ዜጎች በመተክል ዞን ድባጤ ወረዳ በመጠለያ ጣቢያ ተጠልለው የሚገኙ ናቸው። ተፈናቃዮቹ ለአዲስ ማለዳ እንደገለጹት በቤንሻንጉል ጉሙዝ ክልል መተክል ዞን ድባጤ ወረዳ በሽራ መጠለያ ተሰርቶላቸው መኖር ከጀመሩ 10 ወራት እንዳስቆጠሩ ተናግሯል። በመጠለያ ጣቢያ ተጠልለው በቆዩበት አንድ ዓመት ውስጥ ለአንድ ሰው 15 ኪሎ ግራም የስንዴ ምርት ለሁለት ጊዜ ብቻ ድጋፍ የተደረገላቸው ቢሆንም ለ10 ወራት ያህል ግን ምንም አይነት የሰብአዊ ድጋፍ እንዳልተደረገላቸው በመናገር ተፈናቃዮቹ ቅሬታቸውን አሰምተዋል። ተፈናቃዮቹ አክለውም ድጋፍ ባልተደረጉባቸው ወራቶች በአካባቢው ከሚኖረው የማህበረሰብ ክፍል የዕለት ጉርስና እርዳታ በመጠየቅ ሕይወታችንን ለማቆየት ተገደናል ብለዋል። በተቆጠሩት 10 ወራት ውስጥ የሰብአዊ ድጋፍ እንዲደረግላቸው ጉዳዩ ለሚመለከተው የመንግስት አካል ተደጋጋሚ ቅሬታ ባቀረቡበት ወቅት በጸጥታ ችግርና በትራንስፖርት እጥረት ሳቢያ የሰብአዊ ድጋፍ ወደ ክልሉ እንዳልገባላቸው የሚያስረዳ ምላሽ እንደሚሰጣቸውም አስረድተዋል። ይህ ምላሽ ከእውነታው የራቀ እንደሆነና የሰብአዊ ድጋፉ ወደ ክልሉ ለመግባት ባለፈ ለሌላ ወገን ተላልፎ የሚሰጥበት ሂደት እንዳለ የጠቆሙት ተፈናቃዮቹ ይህ አይነቱ አሰራር ተገቢነትና ኃላፊነት የጎደለው በመሆኑ ይታወቅልን ብለዋል። አዲስ ማለዳ ስለ ጉዳዩ የጠየቀችው የቤንሻንጉል ጉሙዝ ክልል የድባጤ ወረዳ ምክትል አስተዳዳሪ ሀብታሙ አርጋሳ በበኩላቸው በትራንስፖርት እጥረት ሳቢያ የሰብአዊ ድጋፍ ወቅቱን ጠብቆ የማይመጣበት ጊዜ አለ ብለዋል። ከዚህ አንጻር ለተፈናቃዮቹ በሚያዝያና በግንቦት ወሩ 2014 በወቅቱ የሰብአዊ ድጋፍ ያልተደረገ ቢሆንም በሌሎች ወራት ግን ድጋፍ አልተቋረጠባቸውም ብለዋል። በወረዳው የሚገኙ የጉሙዝ ብሔረሰቦችም ተፈናቃይ ዜጎች እንደመሆናቸው መጠን እንደ ማንኛውም ሰው ድጋፍ እንደሚደረግላቸው ያነሱት ምክትል አስተዳዳሪው ከዚያም ባለፈ ግን የሌሎችን ተፈናቃይ ድጋፍ አሳልፈን አልሰጠንም ብለዋል። በቀጣይ ከሚመለከታቸው ባለድርሻ አካላት ጋር በመነጋገር የሚቆራረጡ የሰብአዊ ድጋፎችን ለማስተካከል እየሰሩ መሆናቸውን አክለው ጠቅሰዋል። ከምስራቅና ከምዕራብ ወለጋ፣ ከቤንሻንጉል ጉሙዝ ክልልና ከሌሎች አካባቢዎችም ጭምር ሲፈጠሩ በነበሩ የጸጥታ ችግሮች ተፈናቅለው በመተከል፣ በካማሽ፣ በአሶሳ ዞንና በተለያዩ ወረዳዎች በርካታ ተፈናቃይ ዜጎች ይገኛሉ።
ሌላው መረጃችን በደብረ ብርሃን ከተማ ወይንሸት ካምፕ ለ300 ተፈናቃዮች በተደረገ የምገባ ፕሮግራም 117 ሰዎች መታመማቸው ተገልጿል። በደብረ ብርሃን ከተማ ወይንሸት ካምፕ ለሚገኙ ተፈናቃይ በተደረገ የምገባ ፕሮግራም ችግር ተከስቶ እንደነበርም ተገልጿል። የደብረ ብርሃን ከተማ ጤና መምሪያ ኃላፊ አቶ በቀለ ገብሬ ነሐሴ 15 ቀን 2014 ዓ.ም በወይንሸት መጠለያ ካምፕ ውስጥ ከሚገኙ ተፈናቃዮች ውስጥ ለ300 ተፈናቃዮች የማዕድ ማጋራት ፕሮግራም መካሄዱን ገልጸው ከተመገቡት ውስጥ 117ቱ መታመማቸውን አስረድተዋል። ችግሩ እንደተከሰተ የከተማ አመራሮች፣ የጸጥታ መዋቅር አካላትና የጤና ባለሙያዎች ባደረጉት ርብርብ የታመሙትን ወገኖች በፍጥነት ደብረ ብርሃን ሪፈራል ሆስፒታል፣ 04 ጤና ጣቢያ፣ አየር ጤናና ጠባሴ ጤና ጣቢያዎች በመውሰድ እንዲታከሙ ማድረግ መቻሉን አብራርተዋል። በዚህም ታመው ከነበሩት ውስጥ 116ቱ ወደ መጠለያ ጣቢያቸው መመለሳቸውን አረጋግጠው አንድ ሰው ግን አሁንም ሕክምናውን እየተከታተለ እንደሚገኝ ገልጸዋል። ከምግቡ ጋር ተያይዞ ለተፈጠረው ችግር መንስኤው ምን እንደሆነ ለማወቅ ለደብረ ብርሃን ሪፈራል ሆስፒታል ናሙና ተሰጥቶ በምርመራ ላይ እንደሚገኝ አስረድተዋል። የናሙናው ምርመራ ውጤት እንደደረሰም ለሕዝብ ይፋ እንደሚደረግ አሳውቋል። የችግሩ መንስኤ ውጤት እንደደረሰ ትክክለኛው መረጃ ይፋ እስከሚደረግ ድረስ ሕብረተሰቡ በትዕግስት እንዲጠባበቅ የጤና ባለሙያ ኃላፊ ማሳሰባቸውን የከተማ አስተዳደር በማህበራዊ ትስስር ገጹ ላይ አስፍሯል። የኢትዮ ኒውስ መረጃዎች ቀጥለዋል። በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ ቦሌ ቀበሌ 20 ንጹሐን ሰዎች በታጣቂዎች መገደላቸውን ከስፍራው በቅርብ ርቀት የነበሩ ታማኝ ምንጮች ለአዲስ ማለዳ ገልጸዋል። ለደህንነታቸው ሲባል ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪዎች 20 ንጹሐን ዜጎች በኦነግ ሸኔ ታጣቂዎች ተጨፍጭፈዋል ሲሉ ነው እማኝነታቸውን ለአዲስ ማለዳ የተናገሩት። ሁነቱን በመከታተል ላይ እንደነበሩ የተናገሩት ምንጮች ባብራሩት መሰረት የታጣቂ ቡድን አባላት የግድያ ጥቃቱን ያደረሱት በነሐሴ ወር መግቢያ 2014 ሲሆን ቦታውን ዘልቆ ያየውና ሁኔታውን የዘገበው ጋዜጠኛ የለም ነው ያሉት። እንደ ገለጻው ከሆነ ግድያው የተፈጸመው በሁለት ተከታታይ ቀናት ማለትም ባሳለፍነው ነሐሴ 1ና 2 2014 ሲሆን መንግስት መፍትሄ ለመስጠት ፈቃደኛ ባይሆንም ጋዜጠኞች እንኳን ሁኔታውን አለመዘገባቸው ከጥቃቱ በላይ ሀዘን ሆኖብናል የሚል ቅሬታ አንስተዋል። የግድያ ጥቃት አድርሰዋል የተባሉት ታጣቂዎቹ አመጣጣቸው ምንጃር ተብሎ ከሚጠራው አካባቢ በሚዋሰነው ልዩ ስሙ 55 በተሰኘ ስፍራ ወደ ቦሌ ቀበሌ ማለትም በላይኛው አዋሽ አግሮ ኢንዱስትሪ በመዝለቅ መሆኑን የዓይን እማኞቹ አብራርተዋል። ታጣቂ ቡድኑ ከዚህ በፊት ምንጃር አካባቢ ባደረሰው ዘረፋ ዋጋቸው 700 ሺህ የሚገመቱ ከብቶች እንደወሰደ ያስታወሱት የአዲስ ማለዳ ምንጮች አሁንም የሟቾቹን በርካታ ንብረት ስለመዘረፉ ገልጸዋል። ጥቃት የተሰነዘረባቸው የቦሰት ወረዳ ቦሌ ላይኛው አዋሽ ነዋሪዎች በከፋ ሁኔታ ተጨፍጭፏል ነው የተባለው። ይሁን እንጂ ታጣቂ ቡድኑ ያሻውን አድርጎ ቢሄድም መንግስት ሆነ ሌላ የሚመለከተው አካል ስለ ሟቾች ምንም ያለው ነገር አለመኖሩ እንዳስከፋቸውም ወቀሳዊ አስተያየታቸውን ሰጥተዋል። ግድያ የተፈጸመበት አካባቢው የብርቱካን አትክልት የሚበዛበትና ለበርካታ ዓመታት የአማራ ተወላጆች የሚኖሩበት መሆኑም ተብራርቷል። መንግስት ያስተዳድረኛል ብሎ ተስፋ የሰነቀው ህዝብ በታጣቂዎች ይገደላል ያሉት አቤቱታ አቅራቢዎቹ በኢትዮጵያ ውስጥ እየሆነ ያለው ነገር ምንድን ነው የሚለውን ጥያቄ አዲስ ማለዳ ያነጋገራቸው ሶስት ሰዎች ደጋግመው አንስተዋል። በተያያዘም አርሶ አደፋርሶ አርሞ ኮትኩቶ በመጨረሻ ማጭዶና ወቅቶ ምርት ከማቅረብ በዘለለ ሌላ ፖለቲካ የማያውቅ የዋህ ህዝብ መንግስት የማይደግፈው ለምንድን ነው የሚል ጥያቄ ያነሱ ሲሆን ለመንግስትና ለሚመለከተው አካል ደርሶ መፍትሄ እንዲሰጣቸውም ጠይቀዋል። የአዲስ ማለዳ ምንጮች በቄለም ወለጋም ሰሞኑን እንዲሁ 50 የሚደርሱ ንጹሐን ሰዎች በታጣቂ ቡድኑ መገደላቸውን የጠቆሙ ሲሆን ከሳምንት በፊት በነበረው ጥቃትም በቦሰት ወረዳ እስረኛ ዳኒና ሌሎች ስፍራዎች ቁጥራቸው በውል ያልታወቀ በርካታ ሰዎች መገደላቸውን ተናግረዋል። ኦነግ ሸኔ በቦሰት ወረዳ የግድያ ጥቃት ሲያደርስ ይህ የመጀመሪያ ጊዜ እንዳልሆነ ያነሱት መረጃ አቀባዮቹ ታጣቂ ቡድኑ ከዚህ በፊት ወደ ምንጃር የተለያዩ ቀበሌዎች ሰርገው ለመግባት ጥረት ሲያደርጉ መቆየታቸውንም አስታውሰዋል። ራሱን የኦሮሞ ሕዝብ ነጻ አውጪ ግንባር ብሎ የሚጠራው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በተለያዩ ስፍራዎች በንጹሐን ላይ በተደጋጋሚ ጭፍጨፋ እንደሚያደርግ የሚነገርለት ሲሆን በቦሰት ወረዳ ህዳር 22 ቀን 2014 ዓ.ም 14 ንጹሐን ዜጎችን እንዲሁም በዚህ ወረዳ አዋሳኝ ምንጃር አሞራ ቤት ተብሎ በሚጠራው ስፍራ ባሳለፍነው ግንቦት ወር በወለጋም የተለያዩ ስፍራዎች በተደጋጋሚ ግድያ መፈጸሙ ይታወቃል። የአዲስ አበባ ዩኒቨርሲቲ ሰራተኞች ተቋሙ ከፍተኛ በደል እያደረሰብን ነው ሲሉ ቅሬታቸውን ገልጸዋል። ለደህንነታችን ሲባል ስማችን አይጠቀስ ያሉት ሰራተኞቹ የኑሮ ውድነቱን ያላገናዘበ ዝቅተኛ የስራ ክፍያን ጨምሮ የሰራተኞችን የተለያዩ ቅሬታዎች ለመፍታት ሙከራ አያደርግም ሲሉ ተናግረዋል። ከ4,000 በታች የሚከፈላቸው ሰራተኞች እንዲያሳውቅ በሲቪል ሰርቪስ ቢጠየቅም ከ4,000 በታች የሚከፈለው ሰራተኛ የለም በማለት መልሷል። ይሁን እንጂ ከ1100 ጀምሮ እስከ 4000 ብር ዝቅተኛ ወርሃዊ ደሞዝ የሚከፈላቸው በርካታ ሰራተኞች አሉ ነው ያሉት። ይህንንም ገጽታውን ላለማበላሸት ሳያደርገው እንዳልቀረ ጠቁመዋል። የሰው ኃይል ያልተመደበባቸው በርካታ ክፍት የስራ መደቦች እንዳሉ ገልጸው የሰራተኞችን የስራ አቅምና የኑሮን ሁኔታ አስጠንቶ ሊያስተካክል አልቻለም የሚል ቅሬታ አቅርበዋል። እንዲሁም ከ5 ዓመታት በፊት ለዩኒቨርሲቲው ማህበረሰብ መኖሪያ ቤት ለመስራት አዲስ አበባ ውስጥ ሶስት ሰፋፊ ቦታዎችን የተረከበ ቢሆንም ግንባታው እስካሁን ካለመጀመሩም በላይ ምን ሁኔታ ላይ እንዳለ እንኳን ማሳወቅ አይፈልግም ሲሉ ተናግረዋል። ይህ የሰራተኞችን የቤት ችግር ይፈታል የተባለ ፕሮጀክት በቀድሞ የዩኒቨርሲቲ ፕሬዚዳንት ዶክተር አድማሱ ጸጋዬ አስተዳደር ወቅት ባለ 300 ገጽ ጥናት ተደርጎ ወደ ተግባር እንደሚገባ የተገለጸ ቢሆንም አሁን ያለው አስተዳደር ግን ኮሚቴውንም አፍርሶ ሰራተኛውን በኮንዶሚኒየም ተደራጁ የሚል ምላሽ እየሰጠ ነው ብሏል። ስለሆነም ዩኒቨርሲቲው በአፋጣኝ መፍትሄ ሊሰጥ ይገባል ሲሉ ገልጸዋል። እንዲሁም የግቢውን ሰራተኞች አቅምና መጠን ያላገናዘበ ሁለት የሰራተኞች መመገቢያ ካፌ ብቻ መኖሩን ጠቅሰው ካሉትም በ45 ብር መመገብ አቅቷቸው ከዩኒቨርሲቲው አቅራቢያ ከሚገኝ የመንግስት ግዢና ንብረት ባለስልጣን የሰራተኞች ካፌ ሄደው ምሳ የሚመገቡ ሰራተኞች መኖራቸውን ገልጸዋል። ሌሎች ተቋማት ለሰራተኞቻቸው ከዚህ በእጥፍ ባነሰ ዋጋ እንደሚያቀርቡም አክሏል። መረጃው የአዲስ ማለዳ ነው። በመጨረሻም ከሰሜኑ ጦርነት ጋር ተያይዞ በይፋዊ የማህበር ገጻቸው ለህወሓት ያላቸውን ድጋፍ የገለጹትና በሀገራቸው የህወሓትን ታጣቂዎች እያሰለጠኑ ነው ተብሎ የሚጠረጠሩት የዩጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ልጅ የሆኑት ጄኔራል ሙሆዚ ለይፋዊ የስራ ጉብኝት አዲስ አበባ መግባታቸውን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስተሩ በመግለጫው አክሎም ጄኔራል ሙሆዚና ልዑካቸው በቆይታቸው ዩጋንዳና ኢትዮጵያ በምስራቅ አፍሪካ ሰላምን ለማስፈንና ሽብርተኝነትን ለመቆጣጠር ያላቸውን ትብብር የሚያጠናክር ውይይት ያደርጋል ተብሎ እንደሚጠበቅ አስታውቋል። የኡጋንዳ የምድር ጦር አዛዥ የሆኑት ጄኔራል ሙሆዚ ወደ አዲስ አበባ የመጡት ከጠቅላይ ሚኒስትር አብይ አህመድ በቀረበላቸው ግብዣ እንደሆነና በቆይታቸውም ከጠቅላይ ሚኒስትሩ ጋር ተገናኝተው መነጋገራቸው እንደማይቀር የዘገቡት ደግሞ የዩጋንዳ መገናኛ ብዙኃን ናቸው። ጄኔራል ሙሆዚ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል የሆኑት አቶ ተመስገን ጥሩነህ አቀባበል ያደረጉላቸው ሲሆን ከጄኔራሉ ጋር የኡጋንዳ የውጭ ጉዳይ ሚኒስትር ደኤታ ኦኬሎና ሌሎች የደህንነትና ወታደራዊ ከፍተኛ አመራሮች አዲስ አበባ መግባታቸው ተገልጿል። አባታቸውን ተክተው ቀጣዩ የኡጋንዳ መሪ ይሆናሉ ተብሎ የሚጠበቁት ጄኔራሉ የሰሜን ኢትዮጵያ ጦርነት አንድ ዓመት በደፈነበት ጥቅምት 2014 ዓ.ም ላይ የትግራይ ኃይሎችን ደግፈው ትዊት አድርገው ነበር። ይህንንም ተከትሎ የኡጋንዳ መንግስት አስተያየቱ የጀኔራሉ እንጂ የጦሩን አቋም አይወክልም የሚል ማስተባበያ ሰጥቶ እንደነበር ይታወሳል። የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ለሰዓቱ ያዝንላችሁ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎች እንዲደርሷችሁ ኢትዮ ኒውስን subscribe ማድረግ አትርሱ። በያላችሁበት ሰላም።